ፍስሐ ቲዩብ የእናንተ ቲዩብ፣ subscribe ያድርጉ፣ like ያድርጉ፣ comment ያስቀምጡ። ፍስሐ ቲዩብ የእናንተው ቲዩብ።
ፍስሐ ቲዩብ ተከታታዮች በሞላው ዓለም ያላችሁ ሰላማችሁ ይብዛላችሁ። እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ። ይህንን like ያድርጉ፣ subscribe ያድርጉ፣ comment ያስቀምጡ ከወደዱት መልካም። በዛሬ የምንመለከተው ሙሉ ለሙሉ ኃላፊነት ወስደህ አንተ ህይወት ላይ ስትሰራ መለወጥ የምትችልበት እምቅ አቅም እንዳለህና ህይወትን ለመቀየር ስትወስን፣ ውሳኔ ሲኖርህ፣ ቁርጥ ያለ ውሳኔ ሲኖርህ ህይወትን ትቀይራለህ ማለት ነው። ጽኑ ፍላጎት ካለ፣ አንተ ወደፊት የምትቀጥልበት ዓላማ፣ ግብ፣ ማሳካት የምትፈልገውን መሻትህን በትክክል ለማሳካት የሚረዳህን ጥበብ ስትላበስ፣ ልምዶችን ስታስተካክል፣ ህይወትን የምትለውጥበት እምቅ አቅም ስታዳብር በደንብ መሻገር የምትችልበትንና አንተ እምቁ አቅምህ ያለው ውስጥ መሆኑን አምነህ እንደምታሳካው ደግሞ እርግጠኛ ስትሆን፣ ከፈጣሪ ጋር ጽኑ የሆነ ቁርኝት ሲኖርህ ማሳካት ትችላለህ ማለት ነው። ሰዎች ውጫዊ አካልህን ያያሉ፣ ውጫዊ ማንነትን ያያሉ። ፈጣሪ ግን ውስጣዊ ማንነትን ያያል። አንተም ውስጣዊ ማንነትህን አይተህ ከውስጥ ያለውን እምቅ አቅምህን አውጥተህ ስትጠቀም፣ ስተገብር፣ ስትሰራ፣ ትጋት ሲኖርህ፣ ብርቱ ትጋት ሲኖርህ፣ ለመለወጥ ጽኑ ፍላጎት ሲኖርህ ትለወጣለህ ማለት ነው። ስለዚህ ለመለወጥ ጊዜው አሁን ነው። አሁንን ተጠቅመህ በደንብ ሰርተህ ህይወትን የምትለውጥበትን ጥበብ በደንብ ተላብሰህ ወደፊት ቀጥል። ወደፊት በቀጠልክ ቁጥር፣ በሰራህ ቁጥር ትንንሽ ልምዶችን እየገነባህ ህይወትን እያስተካከልክ፣ የማይጠቅሙህን ልምዶች እየተውክ በሌላ ልምድ እየተካህ አንተ ራስህ ላይ በደንብ አድርገህ ስራ። በደንብ አድርገህ ስትሰራ ህይወትን ትለውጣለህ ማለት ነው። ስለዚህ ብርቱ አቅም ያለው ውስጥ ነው። ውስጥ ያለውን አቅም ደግሞ ለመጠቀም ጊዜው አሁን ነው። አሁን ወስነህ ራስህ ላይ በደንብ ስራ። ራስህ ላይ በደንብ invest አድርግ። ራስህ ላይ በደንብ invest አድርገህ ስትሰራ ህይወትን ትለውጣለህ ማለት ነው። ህይወትን ለመለወጥ ታዲያ ኃላፊነቱ ያለው አንተ ጋር ነው። ህይወት ምርጫ ነች። ምርጫው ደግሞ ያለው በእጅ ነው። አንተ በምትወስነው ውሳኔ ፈጣሪ አይወስንልህም። የምትወስነው አንተ ነህ። እናትህ አትወስንልህም፣ አባትህ አይወስንልህም፣ ወንድምህ አይወስንልህም፣ ጓደኞችህ አይወስንልህም፣ ጎረቤቶችህ አይወስንልህም፣ ሰዎች አይወስኑልህም። የምትወስነው አንተና አንተ ብቻ ነህ። አንተ ስትወስን፣ አንተ እርግጠኛ ስትሆን፣ አንተ ለመለወጥ ጽኑ ፍላጎት ሲኖርህ የሚያቆምህ ማንም የለም። ወደፊት ቀጥል። ህይወትን አስተካክል። ህይወት ምርጫ ነች። በሁሉም የህይወት ክፍሎች ውስጥ ወስነህ ስትሰራ ህይወትን ትለውጣለህ ማለት ነው። ስለዚህ ህይወትን የመለወጥ ኃላፊነት ያለው አንተ ጋር ነው። ለዛ ደግሞ ጽኑ ፍላጎት ይኑርህ። ጽኑ ፍላጎት ሲኖርህ ሀሳብህን ስታስተካክል ህይወትን የምታስተካክልበት ጥበብ ትላበሳለህ ማለት ነው። ህይወትን የምታስተካክልበት ጥበብ ያለው አንተ ጋር ነው። ግን አንተ ምን አድርግ? ሀሳብህን አስተካክለህ፣ ውሳኔህን አስተካክለህ ወደፊት ቀጥል። ወደፊት ቀጥለህ ስትሰራ በደንብ ትለወጣለህ ማለት ነው። በሌላ ጊዜ እስከምንገናኝ መልካም ጊዜ ይሁንላችሁ።
ፍስሐ ቲዩብ የእናንተ ቲዩብ፣ subscribe ያድርጉ፣ like ያድርጉ፣ comment ያስቀምጡ። ፍስሐ ቲዩብ የእናንተው ቲዩብ።